አንድ ቁጥር ቶሎ ብላችሁ፣ አይ ግድ የለም በዚሁ እናጠናቀራችሁ። ሁለት ቁጥር ሁላችሁም ሰወጡ። አንድ ደቂቃ ብቻ ምንም አያስፈልግም። ግን ሁላችሁም ወያኔ አንተ ራስህ ቁጥር ጻፍ፣ ግድ የለም መጻፍ ትችላለህ። አይ በምትሉ ከሆናችሁ ሌሎቻችሁ እንትኑ የኛ ኢሳት ቶሎሳ ነው፣ ዘሩ ጎንደሬ፣ ሁሉም የእናንተ ነው። ሁሉም የእናንተ ነው። ግድ የለም ኢሳትም የኛ ነው። ሁሉም የኛ ነው። ገባችሁ አይደል? ስለዚህ ማለት ነው ኦኤምኤንም የኛ ነው። ሁሉም ሚዲያ የኛ ነው። ለህዝብ የሚሰራ ሁሉ ሁሉም ሚዲያ የኛ ነው። ይሄን ነው ማለት ያለብን። Okay፣ አንድ ቁጥር እያንትን እያላችሁ ነው ማለት ነው። እንግዲህ ሰላም ቶሌ አንድ ቁጥር እያላችሁ ነው። እስቲ ወገኖቼ share በማድረግ እስቲ አንዴ ቶሎ በሉና ተባበሩና ላጥ ላጥ አድርጉ እና እዚህ ጋር ቪዲዮ እንትን ለማለት እስቲ ወያኔ ይግባ እስቲ መጀመሪያ እናቱ የወለደች ወያኔ ይግባ እስቲ፣ እስቲ ወያኔ እናስገባው እስቲ ግድ የለም ፍቀዱለት። ሊቀ ሴጣን ወያኔ ይግባ እስቲ። እስቲ ወያኔዎች፣ ሊቀ ሴጣን ወያኔዎች፣ እውነት እናንተን 9 ወር ሙሉ ብላ ከወለደቻችሁ ልክ እንደ በቀደሙ የአድዋው ልጅ በቀደም የተናገረው እሱ በ9 ወር ተወልደዋል። እሱ ከኔ ጋር መጥቶ የተከራከረው እሱ በ9 ወር ተወልደዋል። እሱን አይመለከትም። የፈለግከው ሊቀ ሴጣን ወያኔ ቢሆንም፣ ሊቀ ሴጣን ወያኔ ቢሆንም፣ የሊቀ ሴጣን ወያኔ እንባ ጠባቂ ቢሆንም፣ የበቀደሙ የአድዋው ከኔ ጋር የተከራከረው እሱ በ9 ወር ተወልደዋል። ሌላ ግን በ9 ወር እንደሱ የተወለድክ ካላችሁ እኔ እናንተ መሟገት እፈልጋለሁ። እኔ በ9 ወር ነው የተወለድኩ ካልክ እስቲ ውጣ። እኒ የጠባቅ ነው ያለው ውጣና እኒ እውነት እናንተ በ9 ወር ከተወለዳችሁ እንደ ቶሎሳ ኢብሳ፣ እንደ ቶሎሳ ኢብሳ በ9 ወር ከተወለድክ እናት ብላ ከወለደች ውጣና ተከራከር እስቲ እድልን እስቲ ይሄንን ነው። እስቲ ቪዲዮም repost አድርግ ታች ላይ። ከዛ በኋላ እስቲ እኒ አትፎክር፣ ውጪ ላይ እንትን ውስጥ ለመታ አትፎክር። እስቲ ውጪ ላይ ውጣና ተናገር። ይሄን ነው የምለው። እስቲ እድል እንክፈትላችሁ። ደመደወል ትችላላችሁ። ሌሎቻችሁ ዋይፋይ ልክፈትላችሁ። ግን እዚህ ጋር ሰዓት መቆጠብ አለብን። ግማሽ ሰዓት ብቻ ነው ወገኖቼ፣ ግማሽ ሰዓት ብቻ ነው የምንጠቀመው። ከዛ ውጪ ምንም አንጠቀምም። ልክ ግማሽ ሰዓት በኋላ ሁላችሁም ማለት በህብረት አቁም ማለት ይኸውልህ ማስታወስ ሁላችሁም እና አስታውሱኝ። ግማሽ ሰዓት ብቻ እንጠቀማለን። ከግማሽ ሰዓት በኋላ ማቆም አለብን። ይሄንን በሰዓት መሄድ አለብን። ሌሎችም እንትን ማለት የለብንም። በአጠቃላይ ኢሳት ምናምን ከገባ ሁላችሁም ወደ ኢሳት ሄዳችሁ መስማት አለባችሁ። ሌላ ነገር ደግሞ ሌላ የተለየ ነገር ይመጣል። እኔ የምናገረው እነሱ ለየት ያለ ነገር ይመጣል። ስለዚህ የነዚህ ሊቀ ሴጣን ወያኔ መረጃ ብዙ ነው። በቃ መስማት ሁሉንም ማወቅ በጣም አሪፍ ነገር ነው። ይሄንን ነው የምለው። እስቲ ሊቀ ሴጣን ወያኔ እስቲ እድል ንክፈትላችሁ። እስቲ አሁን እንትን ኢንተርኔትም ልክፈትላችሁ። ዋይፋይ ይኸው ከፍቼላችኋለሁ። ይኸው አሁን እዚህ ጋርም ከፍተንላችኋል። ይኸው በፍጥነት መደወል ትችላላችሁ። እሺ እዚህ ጋር ቪዲዮ request ያደረገ ሰው አለ። Okay, share live video. Okay, እስቲ እንትን ታች ላይ እንትን ማለት ትችላላችሁ። ቶሎሳ አንተን ቶሎ ብላችሁ ቪዲዮ request ማድረግ ትችላላችሁ። ለም ፈሪ ብቻ ነው። እስቲ ሚኪ ገብተዋል። ሚኪ ግባ እስቲ ሚኪ ቶሎ ብለህ ግባ። Sick and tired of ወያኔ. I'm sick of tired of ወያኔ። Okay ሚኪ እስቲ ያለህን ነገር ምናምን ይኸውልህ ቁጭ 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 አድርግለት። 5 ደቂቃ እንስጥ። ሌላ ሰውም ስለገባ ማለት ሌላ ሰውም ብዙ ሰው ስላለ 5 ደቂቃ ቁጭ ቁጭ አድርግላቸው። Point point።
እሺ ጤና ይስጥልኝ ኢትዮጵያ ቶሌ እንደምን ነህ? ደህና ነው ወይ? እኔ በመጀመሪያ ደረጃ የምጀምረው ከላጫሙ ሌንጮ ነው። እንግዲህ አስብ፣ ይሄ ሰውዬ ሁለት ፀጉር ያወጣ በስተርጅናው በንስሐ መግቢያው እድሜ ኢትዮጵያን ሸጦ ኢትዮጵያ ውስጥ ገብቷል። የኢትዮጵያን ሕዝብ ነው የሸጠው። ሸጦ ገብቶ አሁን ደግሞ ሊገነጣጥሉ ነው። እሱ ኦነግን ይዞ እነዛ ወያኔዎች አሉ ሊገነጣጥሉ ነው። አንድ በል። ሁለተኛ ነገር ደግሞ ይሄኛው ሰውዬ የምትሉት prime minister ኡ ያ ልጅ እንደዛ አይኑ ወጥቶ ስልብ አድርገውት አንዲት ነገር እንኳን መናገር አልቻለም። ሄዶ ግን ለዛ ስራ አስኪያጅ ለሞተው የሀዘን መግለጫ ይሰጣል። ይሄ ታዲያ ኢትዮጵያዊ ነው? ይሄ መሪ ነው? ይሄ መሪ አይደለም። በዛ ላይ ደግሞ ሳውዲ አረቢያ የምትሄድ፣ ሳውዲ አረቢያ እኮ በጾም ጊዜ ይፈታሉ። ይሄ የሚታወቅ ነገር ነው። ምን ልታደርግ ሄድክ? ጾም ለምን በሌላ ጊዜ አትሄድም ነበረ? ልክ ጠብቃችሁ ሮመዳን ላይ ሄዳችሁ እና አስፈተዋላችሁ። እነሱ የፈቱትን አንተ አስፈትተህ መጣ እና ደግሞ ሚሊኒየም አዳራሽ ሄደህ ደግሞ ትዘባርቃለህ። ወሬ መዞር ወሬ መዞር ነው። ሌላ ነገር ምንም የተፈጠረልን ነገር የለም። አለቅን እኮ አለቅን፣ ገደሉን እኮ አፈናቀሉን እኮ በየቦታው ህዝባችንን።
አማራ በአማራነቱ እየተፈናቀለ የትም ቦታ መኖር እስከማይችል አገሬ ነው አገሩን ሁሉ እስከ መጠራጠር የደረሰበት ደረጃ ድረስ እንዴ! ይህንንም እኮ ህዝቡ ማየት አለበት እኮ። ቁጭ ብላችሁ ጊዜ ስጡት፣ ምን ስጡት። ምንድነው የተሰጠ? ተሰጠው እኮ ጊዜ፣ ምንም ያደረገው ነገር የለም። ሄደው በየሀገሩ ከምዞር ኢትዮጵያ ውስጥ ያሉትን ለምን አፈታም?
ቆይ ጨርስ።
ይቅርታ ካልክ
ይጨርስ፣ ቆይ።
አባው።
ይጨርስ፣ አንዴ ጠብቅ የኔ ወንድም። እሺ እባክህ ይጨርስ።
እሺ።
ድምፅ እንዳታሰማ፣ ድምፅ ካሰማ ዘጋዋለሁ። እንዳታሰማ ድምፅ። ቀጥል።
ይቅርታ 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 ብለህ ከጠየቅ ለምን ኢትዮጵያ ውስጥ ያሉት እነ ጋሽ አንዳርጋቸውን ጽጌ ለምን በይቅርታ አፈቱም ነበር? ለምን አትፈተውም? ለምንስ ሌሎቹ አይፈቱም? እስረኞቹ የታሰሩ ሰው እኮ በባንዲራ የሚታሰርበት ዘመን እኮ ነው ያለው። ለምን ባንዲራ ሰቀላችሁ ተብሎ የሚታሰርበት ዘመን ነው ያለው። ለምን አትፈታም? እናንተ ደግሞ ሌሎቹ ህዝቦቹ ደግሞ እኛ አማራ ብቻ መሆን እኮ አይጠበቅባችሁም። ኢትዮጵያ ከሆናችሁ ለምንድን ነው ማትረዱት? አማራው ሲፈናቀልና እንደዛ ሲሆን ለምንስ አትረዱትም? ነው ድሮ እኮ እናንተ እኮ በወራሪ ጊዜ ወራሪ ሲመጣባችሁና አንተ ሲልባችሁ እኮ አማራው እኮ ከአገሩ በየቦታው ተፈናቅሎ የሚኖረው እኮ እዛ እናንተ አገር ላይ የሚኖረው ሌላው ክፍለ ሀገር ላይ የሚኖረው እኮ ቦታ አጥቶ አይደለም። በጦርነት በጣሊያን ጊዜ እኮ ለመማገድ ከምስራቅ እስከ ምዕራብ ከምዕራብ እስከ ደቡብ ሄዶ ተዋግቶ እዛ ቦታ ላይ ሰፍረው ተጋብተው ተዋልደው ያሉ ህዝቦች ናቸው። ልክ ኦሮሞ ህዝብ እንዳደረገው አድርጋችሁ ዜና ላይ
አቦ አቦ።
እባክህ አንተ ውጣ። ተነገረ በክብር።
ኦሮሞ ህዝብ እንዳደረገው አድርጋችሁ ዜና ላይ ትወጣላችሁ። ይህ ዜናውን ሰውየው ምን እንዳለ ኦሮሞ ወንድሞቻችን እንኳን ተነስተው እየተናገሩ ነበር። ለምንድን ነው መሬቱን የምትነጥቁት? የዞኑ አስተዳዳሪና ፖሊሶቹ ናቸው እየነጠቁ መሬቱን የሚሸጡት።
መጀመሪያ ስርዓት ጠብቅ።
ለምን?
እየሰማኝ ነው?
ለምንስ ሲባል እናንተ
ሄሎ።
ስርዓት ጠብቅ።
ከየት ነው የምንመጣው? ያ እኮ ሀገር
ትገባለህ ተባልክ።
ማ?
አንተ ስራ መጀመሪያ ተራ ጠብቅ። እዛው ላይ ይኸውልህ፣ ከዚህ በኋላ ከተናገርክ እዘጋብሃለሁ። አንተ ይጨርስ አልኩህ።
እሺ፣ የተዋደቅበት አያቶቻችን አባቶቻችን እኮ የሞቱበት ሀገር እኮ ነው። መጤ ህዝቦች እየተባለ ከክፍለ ሀገር ለየትኛው ዓለም ነው እናንተ ስታዩት በዘርና በጎጥ መገነጣጠል የጠቀመው? ለየትኛው ዓለም ለየትኛውስ ህዝብ ነው የጠቀመው? እንዴ ካልረዳችሁን እኮ አሁን እኮ ተባብረን እኮ አንድ ካላረገን እኮ ህዝቡ እንደዛ እየተፈናቀለ እየተደበደበ ግደሏቸው እያሉ በቀደም ስብሰባውን አይታችኋል። ሸራተን አዲስ ላይ ምን እንደተፈጠረ ሰውየው ሲናገር በግልጽ ነው የተናገረው። ግን ከትግራይ የመጣችው ደግሞ ሌላ ወሬ ታወራልናለች። እኛ በ1968 የወያኔ ማኒፌስቶ ላይ እንደዚህ አይነት ነገር የአማራን ለማጥፋት የሚባል ነገር የለም። እኛ የመጣ ነው ለእኩልነት፣ ለብሔር ብሔረሰቦች እኩልነት፣ ለሃይማኖት። ምንድን ነው የምታወሪው ሴትዮ? ምንድን ነው የምታወሪው? ድሮም እኮ ኢትዮጵያ የነበረች እሺ፣ ድሮም ኢትዮጵያ
ወያኔዎች ገብተዋል። ወያኔዎች እየገቡ ስለሆነ አንድ ያጠቃሉ። ወያኔ
ድሮም የነበረች ነው። ድሮም ኢትዮጵያ የነበረች ናት። ሃይማኖትም የነበረ ነው። ህዝቡ የተዋደደ ነው። አሁን የሚኖር ነው። ወደፊት የሚኖር ነው። እና እናንተ መታችሁ ልክ እናንተ እንዳረጋችሁ ታርጋችሁ ወሬ አታውሩልን። እኛ ኢትዮጵያነታችን እናውቀዋለን። ከእናንተ የምንጠብቀው ምንድን ነው? ውጡልን። Whole ወያኔ መውጣት አለበት። That's I'm saying። ይህንን ነው የምለው። አመሰግናለሁ ቶሎ።
Okay እሺ፣ okay፣ አንዴ ወያኔዎች ገብቶ ስለሆነ እስቲ ወያኔዎች እናስተናግድ እስቲ። Thank you ሚኪ።
ይግቡና እስኪ እናያቸው። እሺ thank you፣ አመሰግናለሁ።
Okay እስቲ hello hello፣ ሰላም። ቆይ አንዴ ላስተካክልልህ። ቆይ ቆይ ላስተካክልልህ። ቆይ አንዴ እንትን ላይ speaker ኡን በደንብ አድርጌ ላስተካክልልህ። ቀጥል እስቲ። ውይ ቀጥል። ሰላም ይሰማል? አዎ።
ሰላም ነህ?
እንዴት ነህ?
ደህና፣ እንዴት ነህ?
አለሁ። አሁን ቀጥል። ይኸውልህ ወዳጄ መለስ ዜናዊ ነው የሚለው ስምክ። እስቲ በምን ላይ ነው የምትከራከረው የምትፈልገው? መቼም እንግዲህ መለስ ዜናዊ ሆነ መቼም መለስ ዜናዊ የሰይጣን ስም ይዘህ መቼም ኢትዮጵያዊ ልትሆን አትችልም። ቀጥል እስቲ ወዳጄ።
አንተ ከመጀመሪያው እንደዚህ ማለት የለብህም። አንድ መማር ያለብህ ልትማር ያለብህ ነገር ሰው የተለያየ ስም ሊኖረው ይችላል። አንተ የትግራይ ልጆችን እያገለላችሁ ነው ያላችሁት። ኢትዮጵያ ኢትዮጵያ ትላላችሁ፣ ግን የትግራይ ልጆችን እያገለላችሁ ነው ያላችሁት።
እኔ ይኸውልህ
ለኢትዮጵያ አንድነት
ወዳጄ መለስ ያው በመለስ ዜናዊ ላይ ልንገርህ፣ ስሟን በስሟ ብቻ ልንገርህ።
መጀመሪያ አስጨርሰኝ።
መለስ ዜናዊ የተባለችዋ ስም አሪዮስ፣ የአሪዮስ ሴጣን ከፋፋይ፣ ገንጣይ፣ አስገንጣይ ወንበዴ ስም ስለሆነ ይሄ ስም ማለት ጭንቅላታችን ውስጥ የተቀረጸ ነው። ስለዚህ አንተ አውቀህ ነው ይሄ መለስ ዜናዊ ብለህ ያስቀመጥከው። ለዛ ለመናገር ፈልጌ ነው። የትግራይ ህዝብ ጋር አታገናኝ። ቀጥል እስኪ በል እንስማ፣ እንደፈለግ ርጭ።
እሺ አንተ ደግሞ እናንተ እንደዚህ እያላችሁ የምትቀጥሉ ከሆነ፣ እንደዚህ እያላችሁ የምትቀጥሉ ከሆነ፣ ወደ አንድነት የማትመጡ ከሆነ፣ እኛን የምታገሉ ከሆነ እድሜ ልካችሁ እንደተንጫጫችሁ ትኖራላችሁ። ትንጫጫላችሁ ገና።
Okay ስማ፣ አንድነት
ከመንጫጫት ውጭ ምንም የምታመጡት ነገር የላችሁ። አንድነት ትፈልጋላችሁ፣ ወደ አንድነት ትመጣላችሁ። አንድነት አትፈልጉም። ሁልህም የትኛውም ቦታ የኛ civilization የተሰራበት ሁሉም ቦታ ላይ እኛ የበላይ ሆነን እየረገጥን እንኖራለን። ዛሬ እንደፈለክ የምትናገረው እኛ ባመጣነው ድል ነው።
አዎ ቆይ አንዴ ተራ ጠብቅ፣ አንዴ ተራ ጠብቅ። ቆይ ቆይ አሁን ይመለስልህ። ቆይ ቆይ አንዴ ተራ ጠብቅ። እኔ ደግሞ ልንገር ነገር እየረገጣችሁ ነው የምትኖሩት። አሃ አሪፍ ነው። አሁን እኛን እንደ ባሪያ እየረገጥክ ትኖራለህ፣ እኛን እየዘረፍክ ትኖራለህ። ከቅድመ አያታችን በመሬት ላይ እያፈናቀልክ ምን እያልክ መሬቱንም እየሸነሸክ ትኖራለህ። በጣም አሪፍ ነው። በጣም ጎበዝ፣ ጥሩ ነገር ነው የምትናገረው። አንድነት ምናምን የምትለው አንተ ያበንተ አባት አይደል እንዴ? ከፋፍሎ ከፋፍለ ግዛ ምናምን divide and rule ብሎ ያስቀመጠው የማንን ታስታውሳለህ? የማኮቬሊ የሚባለው የጣሊያኑ divide and rule ብሎ መጽሐፍ ያተመውን እናንተ ቆይ አንዴ ስማ፣ ቆይ አንዴ መጀመሪያ ልመልስልህ። አንተ ቆይ ውጣና ስማውን ልብ ብለህ ስማ፣ ስማ፣ እየሰማኝ ነው። ማኮቬሊ የሚባለውን መጽሐፍ ላይ ከፋፍለህ ግዛ የተባለው እናንተ ራሳችሁ እንደ ጀግና ምናምን መለስ ዜናዊ መጽሐፍ እያነበበ ነው ታንክ ላይ ብለው ታንክ ላይ ተደግፎ እያነበበ ነበር የምትለው አንተ ሴጣን የአሪዮስ ልጅ ለስማ እየሰማኝ ነው። ያን ሴጣን አሪዮስ ከፋፍለህ ግዛ እኛን ኢትዮጵያ አንድነታችንን በታትናችሁ ምን ብላችሁ አማራን ለማጥቃት ብለህ አማራ ማንነቱን ለማጥቃት ለመለየት ብለህ መታወቂያ ለሁሉም ብሔር የጻፍክበት ሂድና ቀይሮ። መጀመሪያ ኢትዮጵያ አንድነትን ትፈልጋለህ? ራስህ ሂድና መታወቂያው ላይ ዜግነት የሚለው ዘር ሳይሆን ኢትዮጵያዊነት መልሰው። እስቲ አሁን ቀጥል፣ መልስ መልስ። እስቲ ስማ፣ ይሰምታል።
እሺ ቶለሳ፣ እሺ ቶለሳ።
አሁንም ደግሜ እነግርሃለሁ። ቆይ ደግሜ ልንገርህ፣ ልድገምልህ አንዴ። ቆይ ስማ፣ ስማ አንዴ።
እያገለላችሁን ነው።
Okay ስማ፣ ቆይ ቆይ፣ መጀመሪያ ስማ፣ አንዴ ስማ፣ አንዴ ደቂቃ፣ አንዴ ይኸውልህ፣ አንዴ ደቂቃ ስማ። መጀመሪያ ይኸውልህ ትወጣለህ ከ live ላይ ወጥተሃል አሁን። ስለዚህ አሁንም ይኸውልህ ሳስገባ ልብ ብለህ ስማ። አንድ ደቂቃ መልሼሃለሁ። ይኸውልህ live ላይ ነው ያለው። ስማ፣ ኢትዮጵያዊነት አንድነት ትፈልጋላችሁ ያልከንን ለአባትህ ተመለስና ኢትዮጵያዊ የተባለ ጠቅላላ መታወቂያው ላይ ብሔር ማንነት የተባለው መጀመሪያ በኢትዮጵያዊነት ሲቀየር ነው አንድነት መምጣት የሚችለው። ስለዚህ በአዋጅ አውጃችሁ ማንኛውም ሰው ብሔር የተባለው ጠቅላላ በኢትዮጵያዊነት መቀየር አለባችሁ። በዛ ሰዓት ነው አንድነት የሚመጣው ብልና ለአባትህ ንገረው። መልስ ከምላስህ ወስጄ ነው የምዘል። አሁን ቀጥል፣ ሂድ አውራ። አሁን ቀጥል። ተረኛ አንተ ነህ። በተራ አንተ ነህ። አንተ ያንተ ተራ ነው። ቀጥል። ያንተ ተራ ነው። አሁን ቀጥል።
እሺ ሰማሃል። አንድነትን አንተ ስለ አንድነት የምትመክር ከሆነ፣ ስለ አንድነት የምታወሩ ከሆነ የእኛም የትግራይ ልጆች እየሞቱ ለምንድን አትጮህም? ግንቦት ሰባትን እየረዳችሁ እርዱ እያላችሁ የእኛንስ የትግራይ ልጆች የምታስገድሉ፣ የትግራይን ንብረት የምታዘርፉ፣ የምታቀጥሉ እናንተ ይህንን ለምንድን አታወሩም? አንተ መኮንን አንተ በተለይ ሁለታችሁ የትግራይን ንብረት ሲዘረፍ፣ ሲከሰር፣ ሲወድም የግንቦት ሰባት ልጆች የትግራይ ልጆችን እየገደሉ ድጋፍ አድርጉ፣ ድጋፍ የሚያደርጉ ሰዎችን እያስተባበላችሁ ይሄንን የምታስገድሉት ይሄ እንዴት ነው የማይታያችሁ እናንተ?
አንድ ረባሽ፣ አንድ ረባሽ፣ አንድ ረባሽ አሸባሪ የሆኑ ሲገደሉ ኝኝኝ ጭጭጭ ትላላችሁ።
ጨረስክ? ጨረስክ? Okay።
ጫጩት ሁላ።
እሺ ጨረስክ? ጨረስክ አሁን?
ልክህን ትንጫጫለህ። ወደ አንድነት ትመጣለህ። ካልመጣ የትኛውም ወለ መከላከያ ወለ ማን የምትለው በእኛ ስር ውስጥ ያለ ነው።
ምን አባ ቆይ ስማ፣ መጀመሪያ ነገር እኮ ወደ አንድ ትመጣለህ ብለህ የምታዘውን አባትህን ጠይቀው አልኩ። ማንን? ሂድና ማለት ነው ስውሩን ጠቅላይ ሚኒስትር ጌታቸው አሰፋን፣ ስውሩን ጠቅላይ ሚኒስትር ምክትል ጠቅላይ ሚኒስትር ደብረ ጽዮንን ምን ትለዋለህ መሰለህ? አንድነት ትፈልጋለህ ወይ አንተ ሊቀ ሴጣን ወይ? እፈልጋለሁ ካልክ በአዋጅ አውጀ የኢትዮጵያ ሕዝብ መታወቂያው ላይ ዜግ ማንነት የሚለው ኢትዮጵያዊ በሚል ለውጥና አንድነት አምጣ በላ ለአባት ንገረው። እሺ ሁለተኛውን ስማ፣ ለመልስ እየሰማኝ ነው። አጠጣለሁ። አንተ እንደ ኮካ አንተማ እኔ ጋር መጥተህ ደፋር ነህ እንደው ከኔ ጋር መምጣት ራሱ። ሁለተኛ የትግራይ ህዝብ ንብረት ተቃጠለ የምትለው፣ የትግራይ ህዝብ ንብረት ተቃጠለ ብለህ የምትናገረው ደፋር እየሰማኝ ነው። ከኢትዮጵያ ህዝብ ላይ አዎ ከኢትዮጵያ ህዝብ ላይ ዘርፎ ምን ብለው ወርቅ ህዝብ ስለሆነ የፈለገው መዝረፍ ምን ማለት እንደምትለው ማለት እንገላችኋለን መከላከያው እጃችን ላይ እንደምትለን አሁን እንዳልከን እንገላችኋለን፣ እናርዳችኋለን፣ ረግጠን እንገዛችኋለን እንደምትለን አሁን እንደምትለን ማለት አሁን እንደምትለን እየሰማኝ ነው።
እየሰማሁ ነው።
እንደዛ እኮ ነው ብሩን የዘረፍከን፣ እኛን የዘረፍከው እንደዛ ነው።
እየሰማሁ ነው።
ሁለተኛ ንብረት እያቃጠላቸው ምናምን የምትለው አንተ ውሻ ደደብ፣ ግንቦት ሰባት እያቃጠለ ነው የምትለው አባትን ጠይቀው። ማንን? የአስመላሽ ወልደስላሴ ድልድይ ሲያቃጥል የነበረውን፣ ባስ ሲያቃጥል የነበረውን፣ ድልድይ ሲያቃጥል የነበረውን፣ ባስ ሲያቃጥል የነበረውን፣ ሰብል ገበያ የሚባለውን እንዳለ ሲያቃጥል የነበረውን አስመላሽ ወልደስላሴ እውሩን ጠይቀዋ። ያ አሸባሪ የሆነውን መጨረሻ ላይ ህግ አውጪ
አሳጥረው አሳጥረው።
ህግ አውጪና ህግ ቀራጭ የሆነውን ቤተ መንግስት እንትን ፓርላመንቱን ጠፍንጎ የያዘውን ሂድና እሱን ጠይቀው። ግንቦት ሰባትን ጠይቃለህ። እስኪ ቀጥል። አሁን ተረኛ አንተ ነህ። ከኋላ ያለውን ቪዲዮ ዝጋው። ከኋላ ያለውን ቪዲዮ ዝጋ እና ቀጥል እስኪ ወዳጅ። ከኋላ ያለውን ቪዲዮ ዝጋ። ቀጥል። አሁን ተረኛ አንተ ነህ።
በቃ ተረኛ ነኝ። በቃ ከዚህ ውጭ የምልህ ነገር የለም። ወደ አንድነት ትመጣላችሁ። ስርዓት ያዙ፣ አትረብሹ። ወደ ልማት ምትወለ ልማትን ወደ ልማት ምትወለ እያለማን ነው። ዛሬ ለዚህ አብቅተናችኋል። የኛ ውጤት ዛሬ ዲሞክራሲ የሰፈነባት ኢትዮጵያን ገንብተናል። ይህንን በጸባይ መመገብ ያልቻላችሁ ጥጋባችሁ በጣም over ወጥቶ ትረብሻላችሁ፣ ታሸብራላችሁ። እምቢ ካላችሁ በቃ እርምጃ ይካሄዳል። ወደ አንድነት፣ ወደ ሰላም፣ ወደ ልማት ትመጣላችሁ።
ምን አባ እርምጃ ትላለህ?
ይህን ካላመጣችሁ በቃ
እርምጃው ምንድን ነው? እስኪ ንገረኝ። አይተህ እርምጃው ምንድን ነው? እርጉዝ ሴት መግደል። እርምጃው ምንድን ነው? ህፃን ልጅ መግደል።
በወንጀል በሰራችሁት ወንጀል መሰረት ህጋዊ እርምጃ ይወሰዳል።
እርምጃው ምንድን ነው? ስማ ቆይ ቆይ፣ okay እርምጃው ብልት እርምጃው ማለት አብጠ
ህጋዊ እርምጃ፣ ህጋዊ የሆነ እርምጃ። አሸባሪዎች ሲያሸብሩ፣ ኢትዮጵያን ስታሸብሩ አሸባሪዎች በህገ መንግስቱ መሰረት እርምጃ ይወሰዳል።
አሃ Okay እርምጃው ማለት እንዳብጦ ወርቁ ብልት መቁረጥ፣ የ21ኛ ወያኔ ክፍለ ዘመን ብልት መቁረጥ፣ አይን ጎልጉሎ ማውጣት።
ወደ ልማት ምትወለድ። ይህ የእናንተ ፍልስፍና ነው። ይህን ራሳችሁ የራሳችሁ documentary ፊልም የምትሰሩት ነው። ራሳችሁ አድርጋችሁ ኢህአዴግ ወያኔ ወያኔ ጭጭጭጭ እስኪ አሁን ስንት ዓመት አንተ መለፍለፍ ከጀመርክ ምንም አታመጡም።
እኔማ ስማ አንተማ እየሰማ ነው።
እንደለፈለፋችሁ ትኖራላችሁ። በቃ ከዛ ውጭ ምንም ነገር የምታመጡት የላችሁ።
እናንተ ስማ ተዋርደህ ማታውቀውን እኛ ሞሳድ ነን ስትል የነበርከውን እኛ ሞሳድ ነን ስትል የነበርከው አዋርጄ አንገትህን እንደሳሰር እያስደፋው እኔ ነኝ እኮ።
ወደ ልማት ምትወለ በቃ እኛ ሀገር ስሩ።
አታውቀኝም እንዴ? እኔ ነኝ እኮ። ማንን ነው ለመግደል የምትፈልገው? እኔ ከኔ ውጪ አንተ ሰይጣን አባትህን ያዋረድኩት፣ አባትህን እንደሳሰሪ መስኮት ፊት ለፊት ላይ ቴሌቪዥን መስኮት ፊት ለፊት ላይ እንዳቀርብ ያደረኩት አላወቀኝም እንዴ? እንታወቅኝ ና ይኸውልህ እጄ ሰላም እያልኩ ነው። እየሰማኝ ነው
እየሰማህ ነው ቶሎሳ፣ ቶሎሳ አንተ
እጄ ሰላም እያልኩ እንተዋወቅ እንተዋወቅ። ግርማ ይኸውልህ እነ ግርማይ ማንጁስን ጨለማዋን መንግስት ምናምን እንደ እያንዳንዷን ደህንነት ማለት አበጥሬ ያወቅኩ። ይሄን ሰሞን ደግሞ ያ ይኸውልህ ምልክት አሳያለሁ።
አሸባሪ በህግ ሲጠየቅ ለምንድን ነው ያማቸዋል? አሸባሪ እርምጃ ሲወሰድበት ሀገርን ሊያሸብር ልማትን ሊያፈርስ የመጣን እርምጃ ሲወሰድበት ለምን ጭጭ ትላለህ?
አሸባሪ እኮ ማን ነው እሱ? አስመላሽ ወልደስላሴ እንዴ ህግ ቀራጭ አስመላሽ ወልደስላሴ ማለት እኮ የሰማኝ አሸባሪ የፈዲያ አሸባሪ ኦፕሬሽን መሪ የነበረ አይኑ ያጠፋ፣ እጁ የተቆረጠ፣ ድልድይ ያፈረሰ፣ ባስ ያቃጠለ፣ ሰብል ገበያ ምናምን ልም ያርጎ ያቃጠለ፣ ማደያ ያቃጠለ፣ ባንክ ቤት የዘረፈ አሸባሪ ህግ ቀራጭና ህግ አጽዳቂና ህግ አርቃቂ የሆነበት አንተ እኛን ትነግረናለህ። ስማ አንተ ስማ፣ አላወቀኝም። ከማን ጋር እንደምታወራ ግን አውቃል? ከሌላ ሰው ጋር እኮ አይደለም፣ ከቶሎሳ ጋር ነው የምታወራው። ግን ገብቶሃል? አልገባህም እንዴ? ይሄኔ እኮ
አሁን ወደ አንድነት ትመጣላችሁ፣ ወደ አንድነት ትመጣላችሁ፣ ከኢትዮጵያ ሕዝብ ትሰለፋላችሁ።
ስማ፣ አንድነትን ንገረው።
አሸባሪዎች ሆናችሁ
ለማን ትነግረዋለህ መሰለህ? አንድነት ለማለት ይሁን አንድነት
ከዚህ ውጭ ምንም አታመጡም። አመታችሁ ትንጫጫላችሁ፣ ምንም አታመጡም።
ቆይ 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 ቆይ፣ አንድነት ትመጣላችሁ።
ማወቅ መረዳት አለበት።
ስማ አንድ ነገር okay ልንገርህ ወዳጅ፣ ስለ አንድ ነገር ስማኝ። አንድነት ትመጣለህ አልካቸው። ስማ አንተ ሴጣን፣ ይኸውልህ ስማኝ፣ መጀመሪያ ልብ ብለህ ስማኝ። ቆይ እስኪ እቺ ልዝጋ። ቆይ እስኪ እቺ ነገር ለመዝጋት አንዴ ማዳመጥ አለብህ። አንድነት ትመጣላችሁ አትመጡም የምትለህ በጉልበት የምንነግረን አንተ ሊቀ ሴጣን ወየ አንተው አድራጊ፣ አንተው ፈጻሚ፣ አንተው ከፋፋይ፣ አንተው ገዳይ፣ አንተው አናቁረህ ከፋፍለህ ከምትገዛው አንተው የማኮቬሊ የጣሊያናዊ ማኮቬሊ divide and rule ብሎ ከዛ በኋላ timing bomb ያለውን፣ timing bomb ማለት ታውቀዋለህ? በትውልድ መካከል የሚቀጣጠል ቦምብ፣ እየተቀጣጠለ ትውልድና ትውልድን የሚያባላ timing bomb ማለት በእያንዳንዱ ቦታ ላይ አስፈላጊ በሆነ ሰበት ሰዓት ላይ ያንን timing bomb መጠቀም ይላል። Divide rule ማድረግ ለምሳሌ divide rule አማራና ኦሮሞን ከፋፍለሃል። በዚህ divide rule መካከል አስፈላጊ የሆነበት ሰዓት ላይ timing bomb መጠቀም። Timing bomb ማለት በትውልድ መካከል የሚቀጣጠልና የማይበርድ። ቆይ ልብ ብለህ ስማ፣ እኔ ላስረዳ። ይሄንን ያረክበትን ስማ፣ መታወቂያ ላይ አንድነት የምትለው ሂድና ለአባትህ ተመለስና ንገረው። ለአባትህ ምን ትለዋለህ መሰለህ? የኢትዮጵያ ሕዝብ መታወቂያው ላይ ማንነቱ ብላችሁ አማራ፣ ኦሮሞ፣ ጉራጌ፣ ጋምቤላ ምናምን ብላችሁ ጻፋችሁ። ዜግነት የማንነት የሚለው በኢትዮጵያዊነት ለውጥና የኢትዮጵያ ሕዝብ በአንድነት ይቆማል በልና አባትን ተመለስና ጠይቀው። አንተ ማን ጋር ነው የምታወራው አላወቅም። ለማንኛውም መልካም ጊዜ ይሁንልህ።
ለሰጠኸኝ እድል አመሰግናለሁ።
አዎ እንግዲህ እንደምትገለን ነግረህናል። የኢትዮጵያ ሕዝብ እንደምትገሉ ነግራችሁናል።
ሌላ ጊዜ እንገናኛለን።
አዎ ስለዚህ
ካስተካከላችሁ እንገናኛለን ድጋሚ።
ስማ እየሰማኝ አባትህን ጎትቼ እንደማይውል አባትህን ጎትቼ ከ4 ኪሎ ወጥቼ አባትህ ይኸውልህ እየሰማኝ እየተፋሁበት
አባቴ እያንዳንድህ ልክ እያስገባ ነው ያለው። እላፊ አትናገር። አባቴ ልክ ያስገባል። አሸባሪዎችን፣ መረብሾችን፣ ጸረ ሰላም ኃይሎችን ልክ ያስገባል። አባቴ ብዙ ጊዜ አትለፍልፍ።
አሁንም እነግርሃለሁ ደግሜ ደግሜ ልንገርህ፣ አባትህን ልክ እንደ ጋዳፊ መሬት ለመሬት ካልጎትተን ለፍርድ ካላቀረብ ነው እኛ ወንዳ እኛ ግፍ የወለደን ትውልዶች፣ ግፍ የወለደን ትውልዶች መሬት ለመሬት ጎትተን ይኸውልህ አሳደበለው ያንን አመፀኛ ተገንጣይ ወንበር የሚለው መሬት ለመሬት ጎትተን ካላሳየ ነው እኛ ግፍ የወለደን ትውልዶች አይደለንም፣ ወንድ አይደለንም።
እንደ ልብህ የምትናገር ያደረሰ የኛ የኛ መስዋዕትነት ዛሬ ላይ
ሂድ። ሂድ ወደዛ። እኛ መስዋዕት አባት ይጥፋና ገነጣጥለ ገነጣጥለ ምን ብለህ ስማ፣ ቴክኖሎጂ በየጊዜው እየመጣ ራስህ በልጫ በለ።
አምባገነን
እንግዲህ ለማንኛውም መልካም ጊዜ ይሁንልህ። ሌላ ሰው ይግባላችሁ እንዴ? እስቲ ሌላ ሰው ነው እናስገባ። እስቲ ቀጥል። ለማንኛውም ይሄን እንግዲህ ይሄን መልስ አያችሁ አይደል? ከኪስ ውስጥ ላጥ አድርገን ነው የምንመዝላችሁ። ልክ እነሱ እንደዚህ አድርገህ ቀይዋን አየህ፣ ቢጫዋን አየህ፣ እኛ ጋር ዝም ብለህ ቀይዋን ቀይዋን ላጥ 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 አናት አናቱ ላይ። እስቲ ቪዲዮ ላይ ላስገባላችሁ። ሌላ እንትን ሌላ ሰው ደግሞ አለ ኢትዮጵያ ኢትዮጵያ ማንን ላስገባላችሁ? መኩ ዘራው እስቲ አንዴ ዘራውን ላስገባ እስቲ። ዘራው ይሄ ልጅ ማለት የኔን ፎቶግራፍ አይኔ እንደዚህ ወዳና ወዲህ አድርጎ እንትን ያለ ይሄ ወያን እስቲ አስገባኝ። ዘብራው ዘብራው ግባ እስቲ ይኸው እናትህ ወለደቻ። ዘብራው እስቲ እናትህ 8 ወር በ9 ወር ከወለደች እስቲ ከኔ ጋር በፖለቲካ መሟገት ከቻልክ፣ እናትህ ከወለደች ፖለቲካ እውቀት ካለ፣ ችሎታ ካለ፣ ክህሎቱ ካለ፣ አመላለሱ ካለ ግባ። ለምን decline ታደርጋለህ ቪዲዮን? ችሎታ፣ እውቀቱ፣ መልስ አመላለስ ካለ፣ ፍጥነት ምናምን የት ነገሮችን አያይዘህ መመለስ ካለ ግባ። ይኸው ከእንደገና መልሼ ያስገባለሁ። እስቲ ዘበርጋው ሌትስት እስቲ የኔን ፎቶ አጣም ፎቶዬን ያስቀመጥኩ እስቲ ግባ። አትገባም ታዲያው። ደቂቃችን እያለቀ ነው። በነገራችን 10 ደቂቃ ነው የቀረን። 10 ደቂቃ ነው የቀረን። 10 ደቂቃ ላይ ነው ምንድነው? እስቲ it is cold where አይገባ እንግዲህ መግባት አልቻለም ማለት ነው። እንግዲህ አየህ አይደል?
አልቻልክም ነው ወይስ መግባት አልፈለክም? የአንተ የምትፎክረው ፎካሪው ዘበርጋው የምትባለው አይተ ዘበርጋው አይተ ዘበርጋው አይተ እንደው አሉላ አባነጋ አይሻልም ነበር? እንደው የኔን ፎቶ ጣመ ምናምን እንትን profile picture አደረከው። እስቲ ና እናትህ በ9 ወር ከወለደች ና ግባ እስቲ። አንተ እኔን እኮ ታውቁኛላችሁ። እኔ decline በል decline okay decline በል okay fine okay decline የሚለውን ለምን ፊደል ለመስተካከል ሳይሆን ይኸውልህ አንተ ግባ። እናትህ ይኸውልህ በ9 ወር ከወለደች እስቲ እናትህ ከወለደች ግባ። እኔን አንተ እኔ እኮ አታውቀኝም። አንተ እኔን አታውቀኝም እንዴ? እና አባትህን እኮ አረፋ ማስደፍቆ ነኝ። አሳያለሁ። አትሳደብ በለው ይሄንን አመፀኛ ተገንጣይ ወንበዴ የሚለው እስቲ ሌላ ሰው ማለት ብሩክቲና ብሩክ ኤልያስ ወልደ ገብረ ኤልያስ ወልደ ገብረ ጻዲቅ እስቲ ኤልያስ ግባ እስቲ እናንተ ስማ እስቲ ጀግና ይኸውልህ እኔ ጀግና ነኝ የምትለው ሁላ ይኸውልህ ቀብረር ብዬ 10 ደቂቃ ይቀረኛል። እኔ በሰዓቴ ነው 10 ደቂቃ ውስጥ እስቲ ተክለ ወልደ ገብረ ጻዲቅ እስቲ ግባ። አንተ ደግሞ እስቲ እናንተ ሱሪ መልበስልኝ እስቲ አለ አለ እውነት ሱሪ የለበሰ አለ አለ ችሎታ ያለው ብቃት ያለው አለ። እስቲ ግባ አንተ ተክለ ገብረ ጻዲቅ እስቲ አንተም ግባ። Decline ይኸው የአንተም decline አለ። Okay ይኸው እንግዲህ ይሄንን ናቸው። እኔ ይሄንን ነኝ ገባ። እያንዳንድሽን አቅሻለሁ። ከኔ ጋር የመናገር ብቃቱ ባይኖርሽም እስቲ ማንም ደግሞ አለ ትግሬ እንትን ወያኔ ብቻ ነው ፈልጌ የምፈልገው እኔ ወያኔ ብቻ ነው። ብሩክቲና ተይ ከአንቺ ጋር ሙነር ኡመር እስቲ okay ማን ላስገባ? ኤልያስ ወልደ ገብረ ጻዲቅ ኤልያስ ወልደ ገብረ ጻዲቅ ኤልያስ ወልደ ገብረ ጻዲቅ እስቲ አንተ ደግሞ ግባ እስቲ አንተም ሱሪ ለብሰህ ከሆነ እስቲ ልህ ምን ችግር አለው? እናትህ በ9 ወር ወልዳ ከሆነ እንደው መስክሬ እወጣልሃለሁ። እናትህ በ9 ወር ከወለደች እስቲ ልህ ግባ። አስገባኝ አስገባኝ ዘበርጋው አንተ ምን ሆነሃል? ስንት ጊዜ እኮ ግባ። ይኸውልህ ኤልያስ ገብረ ጻዲቅ በቃ እሺ። አንተም እንግዲህ በቃ አልፈለክም ማለት በቃ ይኸውላችሁ መትገመንትን ማትገባ ከሆነ ማትቀበል ከሆነ ምን አባት አስፈራራለህ እዚህ ጋር? ወንድ አይደላችሁም፣ ያውቃችኋለሁ። እናንተ እኮ የውጭ ሬሳ የሀገር አንበሳች መሰራጫ ፈሙዝ ላይ ተቀምጠ ዋይ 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 እኛ የምንሰራው መውሰድ አይሰራው የምትል መሰለን። እናውቃለን እኮ ውጪ ላይ ውሻ ይህ ለማያውቅሽ ታጠኝ ያለ ለማያውቅሽ ታጠኝ። በቃ እሺ በሉ ቻው ወገኖቼ። በቃ በዚሁ ልጠናቀቅ። እኔ ወያኔዎችን የፈለኩትና በዚሁ ልጠናቀቅላችሁ ወገኖቼ። ሊቀ ሰይጣን ወያኔዎች ይኸውላችሁ ከዚህ በኋላ ማንም ሰው መደመር አለብን የምትለው ከዚህ በኋላ አንተ ሰይጣን አሪዮስ እየሰማኝ ነው። መደመር አለብን የምትለው መዋሃድ በሚለው አስተካክሎ መዋሃድ አለብን የምትለው የኢትዮጵያ ሕዝብ መታወቂያው ላይ ማንነት የሚል ቦታ ላይ ኢትዮጵያዊነት ስታስቀምጥ አዎ የኢትዮጵያ ሕዝብን አንድ ለማድረግ ተነስተሃል እላለሁ። አንደኛ ይሄ ነው። ሁለተኛ ሊቀ ሰይጣን ወያኔ አንድነት አንድነት ብለህ እኛ በስተጀርባ ላይ የእኛን ስራ አንድነት ብለህ የምትወስደው መጀመሪያ አንተ አባቶችን ተመለስና ሊቀ ሰይጣን ወያኔ ወይ የመለስ ዜናዊ ኑዛዜ ተሰርዘው ማንነት የመታወቂያ ማንነት የሚለው አማራን ለማጥቃት ስለሆነ አማራን ለማጥቃት ተብሎ የኢትዮጵያ ሕዝብ እየተበታተነ ስለሆነ በዛ መሰረት መመደረግ አለ። መታወቂያው ላይ እንዳለ ሙሉ በሙሉ ዜው ማንነት የሚለው በኢትዮጵያዊነት በሚለው ይለወጥ። አማራን ለማጥቃት ነው ያ ነገር የተቀመጠው የመለስ ዜናዊ ኑዛዜ ነው። ስለዚህ ይሄ ይሰረዝ ብላችሁ ያንን ሰርዛችሁ ስትመጡ አዎ የሊቀ ሰይጣን ወያኔ አዎ አንድነትን ፈልጓል፣ ኢትዮጵያዊነት አንድ ለመቆም ፈልጓል ብለን እነግራችኋለን። ከዛ ውጪ ቡቡዜላ ምናምን እኛ አንሰማም። እኛ ይኸውልህ እውነትን ነግረን እውነትን ብቻ መንገድ ላይ እውነት መንገድ የሚለው ለብቻዬም ቢሆን እያነከስኩኝም ቢሆን እያነከስኩኝም መድረሴ ረጅም መንገድ ይሆናል እንጂ መድረሴ አይቀርም። ስለዚህ የምትቀበል ትቀበላለህ ማለት። Thank you so much፣ እወዳችኋለሁ። በተረፈ ይሄንን ነው የምላችሁ። እንግዲህ መልካም ምሽት ይሁንላችሁ። እወዳችኋለሁ። ውድ ኢትዮጵያውያን መልካም ምሽት ይሁንላችሁ። ቻው በሉ። አረብ ሀገር ያላችሁ እንግዲህ ወገኖቼ፣ ሙስሊም ወገኖቼ እንኳን ለሮመዳን ጾም እንኳን ሁላችንም አደረሳችሁ። መልካም ጾም ይሁንላችሁ። እንግዲህ ወገኖቼ ሁላችንም እንደው በጣም እወዳችኋለሁ። መልካም ጾም ይሁንላችሁ። ውድድድ እና ጾማችሁ ምናምን እንደው ከቻልኩኝ 2 ቀን 3 ቀን ለመጾም እሞክራለሁ ወገኖቼ። 2 ቀን 3 ቀን በዚህ አንድ ወር ውስጥ የእናንተ ጾም ከእናንተ ጋር መጾም እፈልጋለሁ። ከእናንተ ጋር መጾም እፈልጋለሁ። ስለዚህ ይሄንን ነው የምላችሁ። በነገራችን ላይ መጾምም ስላለብኝ 3 ቀን እጾማለሁ ከእናንተ ጋር ሁኜ ማለት ነው።
አልፌ አልፌ ጾማለሁ። ያን ቀን ውሃ አልጠጣም። ያን ቀን እንደው ሊቀ ሰይጣን ወያኔንም አልሳደብም። ያን ቀን ሊቀ ሰይጣን ወያኔ እንትን ማዋረድነት መንላት ስራዬ እንትን ዋናው ስራዬ ስለሆነ ያን ቀን አላደርገውም። ግን እናንተ ጋር ጾም ያችን ቀን ማለት ትልቅ በቃ በቃ እሱ በቃ አፌን ቆጥቤ ብዬ እናገራለሁ እላለሁ። ይሄንን ነው የምላችሁ። ወዳችኋለሁ። መልካም ምሽት ይሁንላችሁ ሁላችሁም በያላችሁበት ቻው በሉ።